ምዕራፍ 8 ቁጥር 31።
ስለዚህ ነገር ምን እንላለን?
ስለዚህ ነገር ምን እንላለን?
እግዚአብሔር ከኛ ጋር ከሆነ፣
እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል?
ማን ይቃወመናል? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም?
ቀጥላ።
እግዚአብሔር የመረጣቸውን ማን ይከሳቸዋል?
አንድ ይሄን ጩና በለው እስቲ። የሚያጸድቅ እግዚአብሔር፣ የሚኮንንስ ማን ነው? ቀጥል። አንዴ በልልኝ፣ አንብብልኝ አንዴ።
የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው።
የሚያጸድቅ ማን ነው? የሚኮንንስ? እንግዲህ እግዚአብሔር ያጸደቀውን ማን ሊከሰው ይችላል? አሁን ሁለት ተቃራኒ ነገሮች አሉ። አንድ እዚህ ጋር ጽድቅ፣ ቀጥሎ ኩነኔ። ሁለቱ ይቃረናሉ። አንደኛው ምንድን ነው? ጽድቅ። የጽድቅ ተቃራኒ ምንድን ነው? ኩነኔ ነው። ሁለቱ ልዩ ነው። አንድ ሰው ወይ ጻድቅ ነው ወይ የተኮነነ ነው። ኩነኔ ማለት ምን መሰለህ? ዕዳ ያለበት፣ የተሸማቀቀ፣ ፊት ለፊት የማየት መብት የሌለው፣ ትላንት የሰረቀ፣ የሚቆጠር ኃጢአት ያለው፣ boldness የሌለው፣ ቀና ብሎ ማየት የማይችል ነው። ጻድቅ ማለት ደግሞ ምንም ነገር ያልተፈጠረበት፣ የሚያሸማቅቀው ነገር የሌለ። ዛላሃ ባራባ። ይህ ሁሉ በማን ፊት ነው ካልከኝ፣ በአባታችን ፊት። ጻድቁ ፊት ለፊት መቆም ይችላል። ኩነኔ ያለበት ግን መቆም መብት የለውም። እዛም ከደረሰ ተወግሮ ይሞታል። መጽሐፍ እንደዚህ አለ፣ እንግዲህ በክርስቶስ ኢየሱስ ላሉት ከእንግዲህ ኩነኔ የለባቸው። አላሃዳ አዳባችሁና ኬቤ አራባ ኮሴ ማሳ። ከዛሬ ማታ በኋላ ጸሎት ራሱ ይቀየራል። የፈራኸውን ጋኔን ሄደህ ታስወጣዋል። አንድ ትንሽ ስሙ። ጽድቅ ማለት በእግዚአብሔር ፊት የመቆም ጉልበት፣ አቅም ማለት። ለምሳሌ እችን ልንገራችሁ። እግዚአብሔር ሰውን ሲፈጥር ለምንድን ነው የፈጠረው? ሰውን አለና በመልካችን እንደ ምሳሌያችን ምን እናድርገው? እስካሁን ድረስ እግዚአብሔር በመልኬ ልፍጠር ያለው የለም። ሰውን ነው በመልኩ የፈጠረው። Communication ፈልጎ ነው፣ የሚያወራው ፈልጎ ነው፣ እንደሱ አይነት ፈልጎ ነው እግዚአብሔር የፈጠረው። መጽሐፍ እንዲህ ይላል፣ በምሽትም ጊዜ በኤደን ገነት እግዚአብሔር ይመጣ ነበር አይደል? ለምን? ከአዳም ጋር ያወራ ነበር። የሚያወራው communication፣ ህብረት ፈልጎ ነው እግዚአብሔር ሰውን የፈጠረው። ሰይጣን በእባብ ተመስሎ መጥቶ ያንን communication አበላሸው። እግዚአብሔርና ሰው ማውራት አቆሙ። ሰው በእግዚአብሔር ፊት የመቆም መብት አጣ። ፍሬውን ከበላ በኋላ ተደበቀ። ራቁቴን ነኝ ብሎ ሸሸ። ኢየሱስ መጣና አለበሰው። ዳዛቴ የለም እኮ ልንገርህ አደለ፣ ምንም አይነት ነገር ውስጥ ልታልፍ ትችላለህ። ኢየሱስ ብለህ የምትጠራበት መብት አለ። የፈሰሰው ደም ለአንተ ነው። ያ ሁሉ ዋጋ የተከፈለው ለአንተ ነው። አንድ ጩና ኢየሱስ በል እስቲ። አንድ ጊዜ ስሙኝ፣ አንድ ጊዜ ይህን ምሳሌ ሰምቻለሁ። አንድ ሱፐር ማርኬት፣ ትልቅ ሱፐር ማርኬት ውስጥ ሁለት የጽዳት ሰራተኞች አሉ። ማታ ሰራተኛ ሁሉ ከወጣ በኋላ እነዚህ ጽዳት ሰራተኞች ሌሊቱን ነው የሚያጸዱት ስራቸው። ያን ሱፐር ማርኬት ብዙ ሕዝብ የሚሄድበት ነው፣ ያጸዱታል። አንድ ቀን ሁለቱም፣ አንዱ በሰሜን በኩል አንዱ በደቡብ ነው የሚያጸዱት። አንደኛው እርቦት ነበርና ከተደረደሩ ብስኩቶች መካከል አንስቶ ተደብቆ ሰርቆ ሲበላ አንደኛው ጓደኛው ያየዋል። አብረው የሚያጸዱት። ጸጥ አለው በልቶ እስኪጨርስ። ከጨረሰ በኋላ በማግስቱ እኔ ደክሞኛል፣ ዛሬ ሙሉን አንተ አጽዳው አለው። ትቀልዳለህ እንዴ? ሁለታችንም የየራሳችንን ስራ ነው የምንሰራው አለው። የትላንቱን ብስኩት እንዳትረሳው አለው። ወዲያው ኩነኔ ማለት ይሄ ነው። ይል ከው አለ። አይተኛል እንዴ? ዝም ብለህ አጽዳ ብሎ ትለጣለ። አሁንም ይሄ በተከታታይ በማግስቱም ይመጣል። ዛሬ ደክሞኛል እና ብስኩቱ እንዳትረሳው ይለዋል። ለረጅም ወራት እንዲህ ቀለደበት። ለረጅም ወራት።
መረረው። አንድ ቀን እስከ መቼ ነው እንዲህ የምሰቃየው? ሄጄ ላለቃ እነግረዋለሁ አለ። ሄደና ላለቃው ጋሻ አለው፣ ባለፈው ጊዜ ርቦኝ እኮ ብስኩት በልቼ ነበረ። Don't worry፣ እኔ በካሜራ አይቼ ባይርበው ይሄን አያረግም ብዬ ምሬ እኮ ነው ያላናገርኩ አለው። ዛሬ ልንገርህ አደለ፣ ጠላቶቻቸው የያዙት ፋይል ይሄን ይሄን ብለው የሚያስደንቁ ልንገር፣ በኢየሱስ ደም የተሻረ ነው። የለም ፋይል ውስጥ፣ ኢየሱስ በደሙ አጥቦልሃል። ልናገር አንድ ሰው ላይ አንተን መኮነን የሚችል ኃይል የለም እዚህ ምድር። ካሴዳያስ ቁጭ በሉ። ይኸውልህ ኢየሱስ ክርስቶስ ምንድን መሰለህ ያደረገው? ተቆጠረልን ነው። ጽድቅ በባህሪ አትችለውም፣ አትሞክር፣ አትችለውም። የሚሆን ጉዳይ አይደለም። እግዚአብሔር እኮ ሕግ የሰጠህ እንደማትችል አውቆ ነው። እንደማትችል አውቆ ነው። በአንተ አቅም የሚሰራ አይደለም። መጽሐፍ እንደዚህ አለ፣ እንኳን በደላችን አለ ጽድቃችን የሰራ ነው፣ ጽድቅ ብለን የሰራ ነው የመርገም ጨርቅ ነው አለ። ስለማንችለው በእኛ አቅም ስለማይሰራ እግዚአብሔር አንድያ ልጁን ወደ ምድር ላከው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ነው የሚለው፣ እኛ በእርሱ ሆነን የእግዚአብሔር ጽድቆች እንሆን ዘንድ ኃጢአት ያላወቀውን ስለ አንቺ ኃጢአት አደረገው። ልናገርባችኋ፣ ዓለም ይስማ፣ ሰይጣን ይስማ፣ ድካማችሁን የሚያውቁ ሰዎች ይስሙ። እናንተ ጸድቃችኋል። አንዴ ቆይ፣ አንዴ አንዴ ጳውሎስ የገላትያ ሰዎችን እኮ የሚወቅሳቸው ለዚህ ነው። ማነው አዚም ያደረገባችሁ? እማትችሉት ነገር እኮ ነው ያገኛችሁት። አትችሉም። Don't try፣ ለመስራት አትሞክር። አትችለውም ጽድቅ። ያው አንዳንዶች እግዚአብሔር ታዲያ ለምንድን ነው አስርቱን ትእዛዝ የሰጠን? እንደማትችል እንዲገባ ነዋ፣ እንዲገባ ነዋ፣ እንድትፍጨረጨር መፍጨርጨር አለባ። ዝም ብሎ ጸጋ ቢመጣ የምትችለውን ነገር ያገኘው ይመስላል። እንደማትችለው እንደምንም ጎበዝ የምትለው ዘጠኙን ይጠብቅና በአንዱ ይስታል። ወይ እሱ እኮ ጎበዝ ነው አያመነዝርም ስንለው ውሸታም ነው። ወይ እሱ እኮ አንድ ነገር አይዋሽም ስትል ይሆን አንዱን ሲስት ወንድሙን ሲጠላ ታገኘዋል። እንደማትችል ሲገባ ስትንገዳገድ ላከላ በሙሴ ሕግ ተሰጥቶ ነበር አለ። ጸጋና እውነትን ተሞልቶ እርሱ በእኛ አደረ። እመነ ቁጭ በሉ። አንዳንድ ሰዎች church ገብተው ጽድቅን ለመስራት የሚታገሉ አሉ እና የሚገርም የሚጠቅሷቸው ጥቅሶች አሉ። በስሜ አጋንንትን አስወጣችሁ በመጨረሻ አላቃችሁም አላቸው። ማንን ያለው? ስንት ደና ደና ጥቅስ እያለ ይህን የምትይዘው አላቃ ምንም ሌላ ጥቅስ እኮ አያውቅም። በጸጋ ድናችኋል የሚለውን አያውቅም ይላል እንዴ ይላል። በኋላ አላቃችሁም ያላቸው እነማን ናቸው? የእናንተ ሰፈር ሰዎች ናቸው። አላቃችሁም እነማን ናቸው እነዚህ? ዛሬ እግዚአብሔር የሰራባቸው ነገ ግን የኪዳኑን ደም ያክፋፉ ኢየሱስ አያድንም ብለው የተው Brother ይሞክሩናል እኮ እኛን ይሞክሩናል እኮ። ይኸውልህ ጽድቅህን ሊያበላሽብህ የሚችለው ኢየሱስ አያድንም ብለህ በአፍህ ማውራት ብቻ ነው። ምክንያቱም የተቀበልከው ጽድቅን በአፍህ በማመንና በመመስከር nothing ያንተ ምንም አስተዋጽኦ የለበትም። ለዚህ ነው ጽድቅን ማሳደግም ማሳነስም አትችልም። Perfect anytime በእግዚአብሔር ፊት መቆም ትችላለህ። ከዛ ቀጥሎ ያለው የቅድስና ህይወት ነው። የቅድስና ህይወት የተቀበልከው ጽድቅ የሚያፈራው ነው። የተቀበልነው የዳንበት ጸጋ እራሱ አይመችህ። Night club ገብተህ አይመችህ። እንደ ሌሎቹ መሳቅ አትችልም። ኃጢአት መንደር ላይ እንደ ሌሎቹ enjoy አታረግም። ይከፋል። ሰው የሚስቅበት ነገር አንተን ያናድዳል እያሉ አንተ ውስጥ ርር ይላል። Comfort አይሰማህም። ደስታ የለህም። የተካፈልከው ህይወት እዛ አይመቸው፣ ይኮሰኩሰዋል። ሃናካባዣካ ለብራቫዲያሳ ምንም አይነት ህይወት ውስጥ ልትገባ ትችላል። አልመች ሲል ጌታ ትቶ ሄዶ አይደለም። ያ የማይመች ህይወት ውስጥ ነው ያለሁ እያለ ተነስተ በልሳን እየተናገርክ መውጣት ትችላል። ከማንኛውም ድካም ዛሬ የተቀበልከው ጽድቅ ይዞ ይወጣል። ማንም ሊከሰኝ አይችልም።
ለዚህ ነው እኮ መጽሐፍ ሲናገር በእኛ ላይ በትእዛዝ ተጽፎ የነበረውን፣ ይከሰን የነበረውን፣ አትጸልይ የሚልህን፣ አንተ በዚህ አፍ ደፍረህ ስሙን ትጠራለህ፣ በዚህ አፍ ትዘምራለህ፣ በዚህ አፍ ነው የሚልህን፣ ይከሰን የነበረውን በትእዛዝ የተጻፈውን የዕዳ ጽሕፈት በመስቀል ጠርቆ ከመንገድ ላይ አስወግዶታል። ኤላካቴማ ኢናማራጀና። ዛሬ እዚህ ቤት ያላችሁ ሰዎች እናንተን ሲኦል ማስገባት የሚችል ጉልበት የለም። ትደክማለህ፣ ግን ትነሳለህ። ትወድቃለህ፣ ግን ትነሳለህ። ኃይል ታጣለህ፣ ትበረታለህ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣል። እንዴት አበላሸዋለሁ ጽድቄ? ያልሰራሁትን ተቆጠረልናል። ተቆጠረ ማለት እኮ ያንተ አይደለም፣ ተቆጥሮልህ ነው። ለምሳሌ ድሮ ኤምባሲ ልንገባ ስንል bank book ኣችን ውስጥ ሰዎች ገንዘብ እንዲያስገቡልን እናደርጋለን። አሁን እግዚአብሔር ይመስገን ራሳችን ነው የምናስገባላቸው። ደግሞ አስገባ በለኝ በኋላ። እና ያንተ አይደለም፣ ያንተ account ውስጥ ይመጣና 3 ሚሊዮን ይቀመጣል። Banker ኦቹ ይደነግጣሉ። በአንድ ሚሊዮነር ሆኖ አስገብተውልህ ነው። ከዛ ትሄዳለህ ኤምባሲ፣ bank statement ስትባል 3 ሚሊዮን ምናምን ታሳያለህ ብለህ ወጥተህ እኮ በኋላ ሚኒባስ ነው የምትጠብቀው። የሆነ ሰውዬ ገንዘብ አስቆጠረ እኮ ነው። ማሃዳካባስ። ኢየሱስ በመስቀል ላይ ተሰቀለና መተላለፋችንን በደላችንን ወሰደውና የእኛን መገረፍ ወሰደው። ቆይ፣ የእሱን ጽድቅ ለእኛ ሰጠን። ቆይ፣ አሁን አንተ account ውስጥ ደግሞ ዕዳ ነበረብህ፣ negative ነበር። የኃጢአት ዕዳ፣ የእርግማን ዕዳ፣ የዘር ሐረግ ከአዳም የወረስከው መተላለፍ ማት ነበር። የእኛ account ውስጥ የነበረውን ወደ ኢየሱስ account አስገባ። እሱ account ውስጥ የነበረውን ጽድቅ እኛ account ውስጥ አስገባ። ለዚህ ነው አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። እኔም አመንኩኝ፣ መስቀሉ ለእኔ ነው አልኩኝ፣ የተሰራውን ተቀበልኩኝ። ከዚህ በኋላ ጻድቅ ሆኜ ተቆጠረ። ማን ይከሳል? ማን ይከሳል? ጀና ካማስ ልንገርህ፣ ሰይጣን ብቻ አይደለም አይከስም እምልህ፣ የምታውቀው 3 ቀን ጾም ጸሎት የያዘው ጴንጤም አይከስም አለ። Church ውስጥም ጽድቁን make ያደረገ የሚመስል፣ በአረማመድ ቅድስና ሊሰራ የሚፈልግ፣ የጴንጤ ጴንጤ mood የሚጫወት፣ ክብር ለስሙ እሱ ይንገስ የሚል። አቀልድ brother፣ እኩል ነን እባክህ፣ እኩል ነን። እኔም በመስቀሉ አንተም በመስቀሉ። ኢየሱስ ያድናል። ማንም በስራው የጸደቀ የለም። ከመካከላችን ብርቱ የለም። ከመካከላችን ጸጋን ያልተቀበለ የለም። ኢየሱስን ጽድቁ ያላደረገ የለም። ልባርካችሁ ባካችሁ፣ ውስጣችሁ የገባውን እውነት ምንም አይነቀንቀው። ይሁን አለ። ጸድቅ ያለው ምለው ለዚህ አንዳንድ ታውቃላችሁ፣ እኛ አበሾች አይደለን? አበሻ ባህሪያችን ምን አለ መሰላችሁ? ሲከፈልልን አንወድም። እኔ እንኳን ደስ ይለኛል ስታገኙኝ ክፈሉልኝ። አላያችሁ ሬስቶራንት ውስጥ ተከፍሎልሃል ሲል ወይ ማን ነው ማ ስለሆነ ማን ነው የሚከፍለው? ማን ነው? የራሱ ነው የሚከፍለው። ማን ነው? አንወድም። ተከፍሎልሃል አንወድም። በቃ መልሽነት ሁሉ የሚላል። እኔ ግን ወንድሜ ተከፍሎልሃል ከተባልኩ አልጣጣርም ለመክፈል። ሃሌሉያ። ከዛ በኋላ enjoy ነው ማድረገው meal ኡን የተከፈለልኝን። እንደውም ቶሎ ከፋዩ ሳይሄድ የምጨምረውን እጨምራለሁ። ሻማ አካባ dessert ምናምን አርጊበት። ቆይ ሊከፍልልኝ ነው። ቆይ ሞላ ሞላ አርጊው table ኡን። ጀካ takeaway ራሱ ወስዳለሁ። ከፋይ ካለ enjoy ነው ማረገው። አቼማ ቴራቫጋዲያማ። የደም ላብ አለባው፣ ጎኑን በጦር ተወጋ፣ በሮማውያን ጅራፍ ተገረፈ፣ እጆቹ በሚስማር ተቸነከሩ፣ በመስቀል ላይ ተንጠለጠለ። የኔን ሞት ወሰደው። በመጨረሻ እንዲህ አለ፣ ተፈጸመ። Let me enjoy, brother።
Enjoy ላድርገው መዳን ታዳዳ ዞቴኬታሪያሶ። ከዚህ በኋላ 300 ዓመት ቢሰጠኝ አልችለውም ነበር። ከዚህ በኋላ 500 ዓመት ቢሰጠኝ አልችለውም ነበር። ከዚህ በኋላ ብዙ ዕድሜ ቢሰጠኝ ልሰራውም አልችለውም። የኔ ኢየሱስ በመስቀል ላይ ሰርቶ አስረከበ። ለዚህ ነው ከእንቅልፌ ስነሳ በልሳን እያወራው የምነሳ። መዘመር አይከብደኝም፣ መጨፈር አይከብደኝም፣ እልል ማለት አይከብደኝም። ሄላላላዬ የባቺ ከማሳ ሌፓራቫጋዲያ። እንግዲህ በክርስቶስ ኢየሱስ ላሉት ከእንግዲህ ወዲህ ኩነኔ የለባቸውም ማለት ፋይል። እቺ ልንገራችሁ፣ የኢየሱስ ክርስቶስ ደም ሁለት ነው ስራው፣ ማስተሰረይና መደምሰስ ነው። መደምሰስ ማለት አሁን ለምሳሌ ታውቃለህ፣ እኛ ጋር ራሱ ትራፊክ እንትን መመዝገብ ጀምሯል አይደል? ስትቀጣ record እያዘ እና የትም ፍርድ ቤት፣ አሁን ፍርድ ቤት ሄዳችሁ ስትከሰሱ፣ እኔ ድሮ ፍርድ ቤት ቆሜ አውቃለሁ። ከዚህ በፊት ወንጀል ሰርቶ ያውቃሉ ይባላል። አይ አያውቅም ከተባለ ቅጣት ይቀልላል። ከዚህ በፊትም ሰርቋል፣ እሺ አሁንም ሰርቋል። ስለዚህ የለመደ ነው። የሚገርማችሁ ከዚህ በፊት እኮ የሰረቀበትን ተይዞ ፍርድ ቤት ቆሞ 3 ዓመት ተፈርዶበት ወጥቷል። ግን አይጠፋም፣ ፋይል ላይ አለ። እንዲህ ባለፈው ተቀጥቻ ብትቀጣ record የተደረገ አለ። ልክ በኢየሱስ ክርስቶስ የሆነውን ጽድቅ ስትቀበል፣ አንተ እኮ ጌታን ከመቀበልህም ጀምሮ ከሆነች ልጅ ወልደሃል። አንተ እኮ ጌታን ከመቀበልህም ጀምሮ night club ነበር። አንተ ጌታን ከመቀበልህ ጀምሮ እኮ ግሮሰሪ ነበር አይልም። የለም እኮ አለ። አሁን እኮ እኔ ነኝ እንጂ የምመሰክርላችሁ የድሮ ታሪኬ ሰማይ እኮ አያውቀው። አንተን እኮ ስትጸልይ ትዝ የሚልህ ትዝ ይልሃል። ድሮ በጩቤ የወጋኸውን እስካሁን ንስሐ የሚገባ እንኳን ስምንተኛ ክፍል ሆኜ አባ፣ ስምንተኛ ክፍል ሆኜ ቴዲን የፈነከትኩትን አያውቀውም እኮ አንተ ወደኋላም የለም። የታረገው ካልከኝ በትእዛዝ ተጽፎ የነበረውን ይከሰን የነበረው እሱ አያገለግልም፣ እሱ አይጸልይም፣ እሱ በፊት መቅረብ የለበትም ይለን የነበረውን የዕዳ ጽሕፈት፣ ዕዳ ሰለሞን እንዲያለበት፣ ሰለሞን እንዲያለበት፣ ሰለሞን እንዲያለበት፣ ሰለሞን እንዲያለበት የተባለው በመስቀል ላይ ጠርኮ ከሚቀጥለው ዘመን ላይ፣ ሃሌሉያ፣ ልንገርሽ፣ ዛሬ አሁን አጋንንት ማስወጣት ትችያለሽ። አሜን አትለኝም? አሜን አትለኝም? እግዚአብሔር አምላክ ምስክርን እጸልያለሁ። እውነት እግዚአብሔር ካንተ ጋር እንደሆነ እንደሰማ እንደተቀበለ የሚያሳይ ምልክት ቤት ስትገባ ይገባል። ሰይጣን አይወደውም ይሄን። የእግዚአብሔር ቤት የጠንካራ ሰዎች ቤት ይመስላል። የደካሞች፣ ደካሞች መጥተው የሚበረቱበት፣ ደካሞች ተጠርተው ኢየሱስ ክርስቶስ እናንተ ሸክማችሁ የከበዳችሁ ብሎ ነው ይጩ የምትሉ፣ ከሱስ መላቀቅ ያቃታችሁ፣ ይሄን ያደጋገምኩ የምትሉ፣ እኔ እንዴት ፊቱን አያለው የምትሉ። ለዚህ ነው ሃይማኖት የማይወደው የጽድቅን ትምህርት አይወደው። ለመሰለ የሃይማኖት ትምህርት ሁል ጊዜ ከእግዚአብሔር ፊት እንድትሸሽ ነው የሚያደርገው። ምክንያቱም አትችለውም። ዓለምን ያለ ጸጋ አትችለውም፣ አትችለውም። ኃጢአትን ማሸነፍ ያለ ጸጋ አትችለው። ጸጋ ካልተቀበልክ፣ ይህን ጽድቅ የሆነውን ኢየሱስ ካልተቀበልክ አትችለው፣ አይቻልም። እኔ ግን እሱ ጌታንም ባይቀበል ጥሩ ሰው ነው ምናምን ትያለሻል። ስላልጠጣ ነው እንዴ? ስንቱን መሰለሽ መስሪያ ቤት በደብዳቤ የሚጠጣው? የስንት ሰው ነገር እኮ ያበላሻል። ስንት ተንኮል። ሰው የኢየሱስን መንፈስ ካልተቀበለ ይህን የምታስበውን ህይወት ሊያገኙ አይችልም። ሃይማኖት ግን ሁል ጊዜ እንድትሳቀቅ ያደርጋል። አሁን እልል አንቺ ይልሻል። እውነት ነው። እኔ በዚያ አፌ እንደው መቼ ነው እንደ ሌሎቹ እልል እምለው? በድፍረትም ማመልክ መቼ ነው? አሁን ነው፣ አሁን አሁን። በቃ ሰይጣንም ግራ ይግባው፣ የሚከሱም ሰዎች ግራ ይግባቸው። በእግዚአብሔር ፊት የመቆም መብት አለ። አንቺን ይሰማሻል፣ አንተን ይሰማል። ሃሌሉያ። I'm sorry። ጌታን ያልተቀበሉ፣ የእኛን ኢየሱስን ያላገኙ ሰዎች መጥተው ጫት እየቃምኩ ቴሌቪዥኑን አይቼ ነው ብለው ሲፈወሱ አላያችሁ? አላያችሁ? ታዲያ አንተ እኮ የተሻለ ህይወት ነው ያለ። አንተ እኮ ትበልጣቸዋለህ። አንተ እኮ የኢየሱስን ደም ፈሶልኛል ብለህ አምነሃል። ስለዚህ ከዚህ ቀን በኋላ account ላይ የሚታየው ኢየሱስ ነው። ሃሌሉያ። አንድ አስደንግጡት። ጸድቄያለሁ በልስ። እሺ፣ እኔ for the second ሲኦል ልገባ እችላለሁ ብዬ አስቤ አላውቅም። ይሄን ማሰብ ከቻልክ አልዳንክም። ምክንያቱም የተቀበልነው መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል። የተቀበልነው መንፈስ ባይኖር እንዲህ አይነት ድፍረት እኮ አይኖረንም። ሃሌሉያ። አንድ ነገር ልንገራችሁ፣ እችን ልጨምርላችሁና ከዛ በኋላ እንጸልይ። በኢየሱስ ክርስቶስ ተሰርቶ የተሰጠህ ጽድቅ ላይ አንተ ስራ ልጨምርበት ስትል የገላትያ ሰዎችን ጳውሎስ የተቆጣቸውን ቁጣ ግራ ገብቶት ባይዘው እኔ እንዲሁም ከእናንተ ልማር ወዳለሁ አላችሁ። ከየት አመጣችሁ? ያንን ሁሉ መንፈስ የተቀበላችሁ ተአምራት ያያችሁት በሕግ ስራ ነው፣ በሕግ ስራ ነው። ልክ ጽድቅህ ላይ የራስን ስራ ልትጨምርበት ስትል ከክርስቶስ ኢየሱስ ላይ ዓይንህን አንስተህ ከጸጋ ወድቀሃል። Don't try to be ለመዳን ብለህ አንዳች ነገር እንዳታደርግ። መዳንህ ላይ አንተ የምትጨምረው ነገር የለም። ጽድቅ በአንተ አቅም የሚያምር አይደለም። እንደውም ከነካካው የራስን ታመጣብናለህ። ይሄ የመርገም ጨርቁ የመርገም ጨርቅ የሚለው ምን ማለት እንደሆነ አላብራራውም። አንተው ራስህ አብራራው። እሱ ነው የአንተ ጽድቅ። አንተም ብችለው የቆምጫምባው ጴንጤ ተብለህ የምትሰራው እሱን ነው። የተሰራልህ perfect ነው። እሺ፣ የሚያጸድቅ እግዚአብሔር፣ የሚኮንን ማን ነው? እግዚአብሔር የሰጠህን ጽድቅ ማን ሊያበላሽብህ ይችላል? እንደማትችለው አውቆ በኢየሱስ ችሎ ሰጠ። ይሁን አለ። አንገቶቻችን ዝቅ እናድርግ ለ2 ደቂቃ። እኔ ነብይ ሄኖክ እስከ ዛሬ መጽደቄን አላምንም ነበር። ለመጽደቅ ብዙ ነገር ነው የማደርገው። እጾማለሁ፣ ጸልያለሁ፣ ስራ እሰራለሁ። በኢየሱስ የተሰራልኝን መድኃኒት መቀበል እፈልጋለሁ። የተለያየ እምነት ውስጥ ነው ያለሁት። ኦርቶዶክስ ነኝ፣ ካቶሊክ ነኝ፣ ዋቄ ፈቻ ነኝ፣ ሙስሊም ነኝ። እኔ ጴንጤ ሆኜ ግን መዳኔን እርግጠኛ አልሆንኩም። መዳኔን እንድታጸናልኝ እፈልጋለሁ። እርግጠኛ መሆን እፈልጋለሁ። እንድትጸልይልኝ እፈልጋለሁ የምትሉ እጃችሁን ከፍ አድርጉት። ጌታ ኢየሱስ ይባርክሽ። ብድግ በይ፣ ብድግ በይ፣ ብድግ በሉ ሌሎቻችሁ። ና እግዚአብሔር ይባርክ። ና ና፣ ኑ ወደዚህ ልጸልይላችሁ። ኑ ወደ እኔ። እግዚአብሔር ይባርክ። ና እግዚአብሔር ይባርክ። እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ። ና እንዲሁ በነፃ ነው የጸደቅነው። መስቀሉ ለእናንተ ነው። ደሙ የፈሰሰው ለእናንተ ነው። የሞተላችሁ ለእናንተ ነው። ለእናንተ ነው ኢየሱስ የሞተው። አትችሉትም። ጽድቅን አትፈጽሙትም። ችላችሁ አትፈጽሙትም። ኢየሱስ ክርስቶስ በመስቀል ላይ የሞተላችሁ እንደማትችሉት አውቆ ነው። ና ወንድሜ ና ና። እኔ ብዙ እስራት ውስጥ ነው ያለሁት። የተለያየ ሱስ ውስጥ ነው ያለሁት።
የሚገላግለኝ እፈልጋለሁ። አቅም አጥቻለሁ። ቴሌቪዥን አያለሁ፣ አልፎ አልፎ church እሄዳለሁ። ጨክኜ ግን ኢየሱስ ክርስቶስን የሕይወት አዳኝ አድርጌ አልተቀበልኩም። ኑ ወደዚያ። ሞክሬያለሁ። ነብይ ሄኖክ ከሱስ ለመላቀቅ ሞክሬያለሁ። ጽድቄን ለመስራት ሞክሬያለሁ። መንፈሳዊ ሰው ለመሆን ሞክሬያለሁ። ግን አልቻልኩም። አቅም አጥቻለሁ። አቅም አጥቻለሁ። ጸልይልኝ፣ ይህን ጸጋ ልቀበል። መዳን የሚገኝበትን ሕይወት የሚሰጠውን ጸጋ ልቀበል። እግዚአብሔር ይባርካችሁ። ኑ ኑ፣ አትፍሩ ወገኖቼ፣ ኑ። ዛሬ በሰማይ ታላቅ ደስታ ነው የሚሆነው። ጌታ ሆይ አመሰግንሃለሁ፣ ይሄ ሁሉ ነፍስ ወደ አንተ ስለመጣ፣ ለሰዎች ሁሉ መድኃኒት የምትሆነው ጌታ፣ ለሰዎች ሁሉ መድኃኒት የምትሆነው ጌታ፣ ለወንድሞቼ ለእህቶቼ መድኃኒት ስላደረክላቸው አመሰግንሃለሁ። ስለረዳሃቸው አመሰግንሃለሁ። ቆማችሁ እኔ የምለውን በሉ። ጌታ ሆይ እኔ ኃጢአተኛና በደለኛ ሰው ነኝ። እኔ መድኃኒት ያስፈልገኛል። እኔ ጽድቅን መፈጸም አልቻልኩም። ኢየሱስ ክርስቶስ በመስቀል ላይ ኃጢአቴን ወስደህልኛል። ስለ እኔ እርግማን ሆነሃል። በደሌን ሁሉ ወስደሃል። አሁን አንተ የሰራህልኝን ጽድቄን ተቀብያለሁ። አንተም በማመን ጸድቄአለሁ። አመሰግንሃለሁ። እኔ ልጸልይላችሁ፣ ማንኛውም እርግማን በኢየሱስ ስም ይሰበር። እነዚህ ቅዱሳን ከዚህ ቀን ጀምሮ በቤት የሚኖሩበት ጸጋ ይብዛላቸው። ማንኛውም የኃጢአት እስራት ይበጣጠስ። ወደ ኋላ ሊመልሳቸው የሚፈልግ የጨለማ አሰራር በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በእነሱ ላይ የተሰራ ድግምት፣ አስማት፣ መተት፣ ጥንቆላ፣ የዘር ሐረግ እርግማን፣ ሕይወታቸውን የጨመደደ ከብርሃን የሚከለክላቸው በኢየሱስ ስም፣ በኢየሱስ ስም አሁን እሰብረዋለሁ። በኢየሱስ ስም ታ በኢየሱስ መንፈስ ቅዱስ እሳት በእነሱ ላይ ይንደድ። ከዚህ ቀን በኋላ ሌላ ሰው ይሁኑ። በረከትህን ጠራውባቸው። ይሁን አለ። ሃሌሉያ።